بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا أيها الأحبة. الله سبحانه وتعالى በያላችሁበት ኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ የዱንያውንም የአኺራውንም ኸይር ይቅጠማችሁ። አላህ ስብሓነሁ ወተዓላ በፈድሉ በመኑ በከረሙ የዛሬውን ቀላል አድርጎልን ፕሮግራማችን በስርዓቱ የሚሄድ ያደርግልን። ምክንያቱም የትናንትናው ደርስ ላይ ብዙ በኔትወርክ ሰበብ ተረብሸን ነበር። እንግዲህ ኢንሻአላህ የትናንትናውን ደርስ እንደገና ዛሬ እንመለከተዋለን በስርዓቱ ከልብ እንድታዳምጡ በማሰብ። አሁን እንግዲህ ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ኸይሩን ይግጠመንና አላህ ስብሓነሁ ወተዓላ ይወፍቀንና ኢንሻአላህ ይስተካከላል ብለን እንገምታለን በዛሬው ደርስ ኢንሻአላህ። አላህ ይወፍቀን፣ አላህ ይየስር ለና ያ ረበል ዓለሚን። አላህ ገር ያርግልን ኢንሻአላህ። የዛሬው ቢኢዝኒላሂ ተዓላ በምርጥ ሁኔታ እንደሚከናወን ከአላህ ስብሓነሁ ወተዓላ ተስፋ እናደርጋለን። እናንተም ደግሞ በበኩላችሁ ያለባችሁን አደራ ያለባችሁን ኃላፊነት share በማድረግ መወጣት አለባችሁ ማለት ነው። ሁላችንም በነፍስ ወከፍ ወንዱም ሴቱም ትልቁም ትንሹም። ስለዚህ እያንዳንዳችን ያለብንን አደራ ተወጣን በቀጥታ ወደ ደርሳችን ገባን ማለት ነው። አላህ ይግጠመን፣ አላህ ይወፍቀን። ያ ረብ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እሺ እንግዲህ አላህ ስብሓነሁ ወተዓላ ይወፍቃችሁ። እንዳልኩት ቶሎ በማለት በየግሩፖቹ በየተለያዩ ፌስቡክ page ኦች share እያደረግን በቀጥታ ደርሳችንን እንድንከታተል፣ ምክንያቱም ከዚህ በኋላም የኦሮምኛ ደርስ ይጠብቀናል። ስለዚህ share አድርጉ፣ ደርሳችንን እንከታተላለን። ከዚያም በኋላ ደግሞ ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ያገራልንን ያለን ደግሞ የተወሰኑ ነገሮችን ለመወያየት እንሞክራለን። አላህ ይወፍቀን፣ አላህ ገር ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነቢይ ሰለላሁ ዐለይሂ ወሰለም መን ዩሪድላሁ ቢሂ ኸይረን ዩፈቂህሁ ፊዲን ብለዋል። ደግ የሻለትን አላህ ስብሓነሁ ወተዓላ ስለ ዲኑ ያሳውቀዋል ብለዋል። አላህ ስብሓነሁ ወተዓላ ከነዚያ አላህ ስብሓነሁ ወተዓላ ደግ ከሻላቸው ምርጥ ባሮቹ አላህ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። አዎ እንግዲህ አላህ ስብሓነሁ ወተዓላ ይወፍቀን እያል ዱዓ እያደረግን በቀጥታ ወደ ደርሳችን ለመግባት መሞከር አለብን። ያ ረብ የስር አምረና ወተወላ አምረና ያ አላህ ያ አላህ ያ አላህ። እሺ እንግዲህ አላህን ለምኑ፣ ይስተካከልልን። ከተስተካከለልን አልሐምዱሊላህ እንላለን፣ ካልተስተካከለም አልሐምዱሊላህ እንላለን። አላህ ገር ያርገው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ኪታባችሁ ይቅርታ እንግዲህ እባካችሁ አትደውሉብን፣ እባካችሁ አርጁኩም ኑቲን ቢልቢሊና ኑቲን ቢልቢሊና ነሙ አከ ኑቲን ቢልቢላ ቢልቢላ አመ ወሮ ቢልቢላ አገርቴ ተጃጅሉ ሚቲ ኑቲን ቢልቢሊና ኑ ሀርካ ኔትወርኪን በሌሲና ረቢ ኑ ሀላፊሱ። አላህ ስብሓነሁ ወተዓላ ያግራልን፣ አላህ ስብሓነሁ ወተዓላ ይወፍቀን እያልን በቀጥታ ወደ ገጽ 48 እየሄድን ኪታብ የያዛችሁ ኪታባችሁን ክፈቱ፣ ኪታብ የያዛችሁ ኪታባችሁን ክፈቱ እላችኋለሁ። ኪታባችሁን ከከፈታችሁ ገጽ 47 48 ላይ ምርጥ የሆነ አርዕስት ታገኛላችሁ። ይህን አርዕስት ደግሞ ልብ ብላችሁ ካነበባችሁ ልዩ የሆነ የአላህ ስብሓነሁ ወተዓላ ፈድል ያለበት አላህ ስብሓነሁ ወተዓላ ምርጥ ነገር የከተበለትን ያንን ሰሓቢ ታገኙታላችሁ። እሱም ሐጢብ ኢብን አቢ በልተዓ ነው። እናም ሐጢብ ልዩ ሰሓቢ ነበረ። እስቲ ስለሱ ለመመልከት እንሞክራለን። ያ ረቢ ገር አርግልን፣ ያ ረቢ ገር አርግልን፣ ያ ረቢ ገር አርግልን። እሺ እንግዲህ አላህ ይወፍቀኝ። ከኪታባችሁ ከምትወዱት ምርጡ ኪታባችሁ ገጽ 48 የትናንትናውን ደርስ ደግመን እንመለከተዋለን። ምክንያቱም የትናንትናው ደርስ ኦዲዮውም በስርዓቱ አይሰማም፣ ቪዲዮም ሲቆራረጥ ነበረ። እንደገና ደግመን ለመማር እንገደዳለን። አላህ ይወፍቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እሺ፣ በቀጥታ ወደ ደርሴ ስገባ ምን እላለሁ? ሓጢብ ኢብኑ አቢ በልተዓ፣ ሓጢብ ኢብኑ አቢ በልተዓ በሚለው አርዕስት ስር ደርሳችንን እንጀምራለን። ከኢስላም ይኸውላችሁ ኪታብ። በዓለም አቀፍ ሕግጋቶች እንደሚታወቀውና እስከ ዛሬ ድረስ በሚሰራበት ሕግ መሰረት አንድ ሰው የሀገሩን ወታደራዊ ሚስጥር ለጠላት አሳልፎ መስጠት እንደ ከባድና ትልቅ ክህደት ነው የሚቆጠረው። ይሄ በዓለም አቀፍ ሕግ ነው። ይሄ በዓለም አቀፍ ሕግ አንድ ሰው የሀገሩን ሕግ በተለይ ወታደራዊ ምስጢር አውጥቶ ለሌላ ማሳለፍ ማለት ትልቅ ወንጀል ነው። ከዚህ ጋር በማነጻጸር እስቲ የሓጢብ ብኑ አቢ በልተዓን ልዩ ታሪክ በኢስላም እይታ ተመልከቱ። በኢስላም እይታ እንዴት እንደሆነ በአጭሩ ለመመልከት እንሞክር። ነዓም፣ የሓጢብ ብኑ አቢ በልተዓ ረዲየላሁ ዐንሁ ታሪክ ሁለቱ ሸይኾች ሰሒህ በቡኻሪና ሙስሊም ማለት ነው፣ በሰሒሐይን በቡኻሪና ሙስሊምና ሌሎች በዘገቡት ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ እንዲህ ብሏል። ያ አላህ፣ ይህን ሐዲስ የሚያስተላልፍልን ማን ነው? ዓሊይ ብን አቢ ጣሊብ የነቢይ ሰለላሁ ዐለይሂ ወሰለም የአጎት ልጅ፣ የነቢይ ሰለላሁ ዐለይሂ ወሰለም አማች፣ የነቢይ ሰለላሁ ዐለይሂ ወሰለም ምርጥ ልጅ፣ የፋጢመተ አዘህራ ባልተቤት ነው። ነዓም፣ ባሏ ነው። እሺ፣ የአላህ መልእክት ምን ይላል? ዓሊይ ብን አቢ ጣሊብ እንዲህ ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔን ማለትም ዓሊይ ብን አቢ ጣሊብን፣ አዙበይርንና አልሚቅዳድን፣ አዙበይር ብን አልዓዋም ረዲየላሁ ዐንሁ ወአርዳህ የነቢያችን ሰለላሁ ዐለይሂ ወሰለም ያ አላህ የአክስት ልጅ ነው። ልብ ብላችሁ ተከታተሉን እባካችሁ አደራ። የአዙበይርንና አልሚቅዳድን እንዲህ ብለው ወይ ደግሞ እንዲህ ሲሉ ላኩን። ማን የላካቸው? ነቢዩ። ማንን የላኩት? ምርጥና እጅግ ድንቅ የሆኑ ሶስት ሰሓባዎች። ምን ብለው ላኳቸው? ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ብለዋቸዋል። ረውደቱል ኻኽ ሂዱ። ረውደቱል ኻኽ የቦታ ስም ነው። ረውደቱል ኻኽ ሂዱ። እዚያ ስትደርሱ ማለትም የታዘዙበት ቦታ ረውደቱል ኻኽ የሚባልበት ቦታ ሲደርሱ ደብዳቤ የያዘች ሴት ታገኛላችሁ። ያ አላህ ያ አላህ፣ ምን አሳወቃቸው? ያ ረብ፣ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ረውደቱል ኻኽ የሚባለው ቦታ ሂዱ። እዛ ስትደርሱ ደብዳቤ የያዘች ሴት ታገኛላችሁ፣ እናም ተቀበሏት በማለት ነቢይ ሰለላሁ ዐለይሂ ወሰለም እነዚህን ሶስት ሰሓባዎች አዘዙ። ከዚያስ ወደዚያም ባመራን ጊዜ ፈረሶቻችን በፍጥነት ይጋልቡብን ነበር። ያ አላህ፣ ይሄም ሌላው ታሪክ ነው። ይሄም ሌላ ድንቅ ነገር ነው። እንግዲህ የሰው ልጅ የአላህ ስብሓነሁ ወተዓላን ትዕዛዝ የሚፈጽም አለ፣ የማይፈጽም አለ። ያ አላህ ያ አላህ ያ አላህ ያ አላህ ያ አላህ። ነዓም፣ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ለመሆናቸው አንዱ ማረጋገጫ ይሄ ነው። እነዚህ ፈረሶች ምንም አያውቁም ነው እኛ የምንለው፣ ነገር ግን የአላህን ትዕዛዝ ፈጽሞ አይጥሱም። ወኢን ሚን ሸይእን ኢላ ዩሰቢሑ ቢሐምዲሂ ወላኪን ላ ተፍቀሁነ ተስቢሐሁም ይላል አላህ ስብሓነሁ ወተዓላ። ማንኛውም ፍጡር ለአላህ ስብሓነሁ ወተዓላ ተስቢሕ ያደርጋል፣ እኛ ግን ፈጽሞ ባንገነዘበውም ሱብሓነላህ። እናም እነዚህ ፈረሶች የአላህ ትእዛዝ ስላለባቸው በጣም ይጋልቡ ነበር። ፈረሰኞቹ አልጋለቧቸው፣ ነገር ግን ፈረሶቹ በራሳቸው ይጋልቡብን ነበር ይላል ዓሊይ ብን አቢ ጣሊብ። እዚያም እንደደረስን ሴቲቷን አገኘናት። ያ አላህ፣ አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ነቢይ ሰለላሁ ዐለይሂ ወሰለም እንዳሁን በ video call አይተዋት አይደለም፣ በሳተላይት ቴሌቪዥን አይተዋት አይደለም፣ ወይ ደግሞ በሚበሩ አውሮፕላኖች በጥቃቅን አውሮፕላኖች የስለላና የሌላ አውሮፕላኖች አይተዋት አይደለም። ነገር ግን አላህ ሱብሓነሁ ወተዓላ ነግሯቸው ነው። ሱብሓነላህ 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 ሱብሓነላህ። እናም ልክ እሳቸው እንዳሏቸው ሁሉ እዛ እንደደረስን ይላል ዓሊይ ብን አቢ ጣሊብ ሴቲቷን አገኘናት ይላል። ደብዳቤውን አውጪው አልናት። ደብዳቤውን አውጪው ባልናት ጊዜ እሷም ምንም ደብዳቤ አልያዝኩም አለች። ለመካድ ሞከረች። ደብዳቤውን አውጪው ያለበለዚያ እንፈትሽሻለን ባሏት ጊዜ አላሁ አክበር፣ ሴት ነች፣ ፈራች። ነዓም አልይ ብን አቢ ጣሊብ ምን ይላል? ደብዳቤውን አውጪው ያለበለዚያ እንፈትሽሻለን ባልናት ጊዜ ከሹሩባዋ ወይ ደግሞ ከተጎነጎነው ጸጉሯ ውስጥ ደብዳቤውን አወጣችው። ሱብሓነላህ። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት መልክ አወቁ። አውቀው የነገሯቸውን ሁሉ በስርዓቱ ሰሃቦች በአይናቸው እየተመለከቱት ነው። ሱብሓነላህ። ነዓም ያንንም ደብዳቤ ይላል ዓሊይ ብን አቢ ጣሊብ ወስደነውም ደብዳቤውን ለረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ደብዳቤውን አስረከብን። ያ ደብዳቤ ደግሞ እንዲህ የሚል ተጽፎበት ነበር ይላል ዓሊይ ብን አቢ ጣሊብ ረዲየላሁ አንሁ። ምን ይላል? ከሐጢብ ብን አቢ በልተዓህ በመካ ለሚገኙ ሙሽሪኮች የተጻፈ ነበረ። ይህ ደብዳቤ ትልቅ የሆነ የሙስሊሞችን ምስጢር ለካፊሮች ለሙሽሪኮች የሚያባክን የሚያደርስ የተወሰኑ ማወቅ የሌለባቸውን ነገሮች ሙሽሪኮቹ የሚያሳውቃቸው መልእክት በውስጡ የያዘ ነበረ። ይሄ ደብዳቤ ከሐጢብ ብን አቢ በልተዓ ሰሓቢ ነው። የበድር ዘመቻ ተካፋይ ነው። አላህ ከፍ ያደረገው ሰሓቢ ነው። ነገር ግን ይሄንን ነገር ሰርቷል። ይሄንን ሚስጥር ለማባከን ሞክሯል። እናም ምንድን ነው የተከሰተው? እንከታተል። ነዓም ከሐጢብ ብን አቢ በልተዓ በመካ ለሚገኙ ሙሽሪኮች የተጻፈ ነው። ምን ይላል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዛ ደብዳቤ ውስጥ እየተዘጋጁበት ላሉ ነቢያችን ሰለላሁ ዐለይሂ ወሰለም ሙሽሪኮችን በፈትሑ መካ ድል ያደርጓቸው ጉድ ያደርጓቸው አስበው የነበረው ሚስጥር ለነሱ የሚያካፍል ደብዳቤ ነበረ። እናም ሙሽሪኮቹ ማወቅ የሌለባቸውን ጉዳይ ይገልጽላቸው ነበረ ይሄ ደብዳቤ። እናም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐጢብን ምንድነው ይሄ አሉትና ጠየቁት። ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ሐጢብን ጠየቁት። ይሄ ምንድነው? ምንድነው ያደረግከው ሐጢብ ሆይ? አንተ እኮ የበድር ዘመቻ ተካፋይ ነህ። አንተ ልዩ ሰሓቢ ነህ። አንተ ትልቅ ቦታ ያለህ ነህ። በሰው ልጆች ዘንድም በሰሓቦች ዘንድም በነቢዩ ሰለላሁ ዐለይሂ ወሰለም ዘንድም በአላህ ሱብሓነሁ ወተዓላ ዘንድም ትልቅ ቦታ ያለህ ሰው ነህ። እንዴት እንደዚህ ያለ ወራዳ ስራ ትሰራለህ? እንዴት እንደዚህ አይነት ምስጢር፣ ትልቅ ምስጢር፣ የሙስሊሞችን ምስጢር እጅግ አደገኛ ለሆነ ጠላት ከመካ እያሉ ሲያጠቃቸው የነበረ የጎዳቸው፣ ያባረራቸው፣ ያሰቃያቸው፣ የገደላቸውና ብዙ ችግር ላደረሰባቸው ጠላት እንዴት ይሄን የሚያክል ሚስጥር ታደርሳለህ ማለት ያክል አሉት ነቢይ ሰለላሁ ዐለይሂ ወሰለም። ምንድነው ይሄ ባሉት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እሱም የሚከተለውን አስገራሚ መልስ መለሰ። ነዓም ስሙ የሐጢብን መልስ። ምን አለ ሐጢብ? የአላህ መልእክተኛ ሆይ አይቸኩሉብኝ፣ እኔ ከነሱ ጎሳ ያልሆንኩኝ ሆኖም ከቁረይሾች ቃል ኪዳን የነበረኝ ሰው ነኝ። ነዓም ሐጢብ ብኑ አቢ በልተዓ ከቁረይሾች አልነበረም። እንደገና ደግሞ ከነዚያ ቁረይሾች ግን ቃል ኪዳን የነበረው ሰው ነው። በምን ላይ ቃል ኪዳን ነበረው? በክፉ ጊዜ አብረው ለመቆም፣ በደስታ ጊዜ አብረው ለመሆን፣ በተለያዩ ነገር ላይ ለመደጋገፍ ቃል ኪዳን ነበራቸው ከቁረይሽ ከነበረው ከነዚህ ሙሽሪኮች ካፊሮቹ ቁረይሾች ጋር። ነዓም ከነሱ ጋር ቃል ኪዳን የነበረኝ ሰው ነኝ። ነገር ግን ከእርሶ ጋር ያሉ ሙሃጅሮች ማለትም ከመካ የተሰደዱት ሰሓቦች በመካ ቤተሰቦቻቸውንና ሀብታቸውን የሚከላከሉበት የቅርብ ዘመዶች አሏቸው። ነዓም ሰሓባዎች የተወሰኑት ሰሓቦች ቤተሰቦቻቸው እዛ ቀርተዋል፣ ዘመዶቻቸው እዛ ቀርተዋል። ሀብታቸውንና ቤተሰቦቻቸውን ይከላከሉላቸዋል። እኔ ግን የሚከላከልልኝ ስለሌለኝ እኔ ይሄም ደግሞ ዝምድና በጋብቻም ቢሆን ያለፈኝ በመሆኑ በዚህ ድርጊቴ ማለትም ይህን ደብዳቤ ለነሱ በመላክ ሚስጥሩን ለነሱ በመንገር በነሱ ዘንድ ውለታ እንዲኖረኝ ወደድኩኝ። በዚህም ውለታ ቤተሰቤን ይከላከሉልኛል ብዬ እንጂ ከእስልምና ለማፈንገጥ ወይ ለኩፍር ወይ ደግሞ ከእስልምና ለማፈንገጥ ወይ ደግሞ ለምናፍቅነት ድርጊት አስቤ አይደለም። ከእስልምና በኋላ ክህደትንም ወድጄ አይደለም እያለ ይሄን ደብዳቤ ወደ እነሱ ለመላክ ያነሳሳውን ምክንያቶች ለመዘርዘር ሞከረ ሐጢብ ብኑ አቢ በልተዓ። ነዓም ተሳስቷል። ነዓም መስሎታል። የሰው ልጅ ነው። የሰው ልጅ ሆኖ የማይሳሳት የለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ ብኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን። ሁሉም የሰው ልጆች ይሳሳታሉ፣ ነገር ግን ከነዚህ ተሳሳቾች መካከል እጅግ በላጩና ምርጡ በተውባ በንስሐ ወደ አላህ ሱብሓነሁ ወተዓላ የሚመለሰው ብቻ ነው ብለዋል። እናም እንደዚያ ብሎ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በነገረ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? እውነቱን ነግሯችኋል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እውነቱን ነግራችኋል አሉ ሰለላሁ ዐለይሂ ወሰለም። የሱን ምክንያት ተቀበሉት። ነዓም ተቀብለውታል ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ከሰሃቦች መካከል አንዳንዱ ይሄ መልስ አልተዋጠለትም። ከነሱ መካከል ዑመር ብኑ አልኸጣብ ረዲየላሁ ዐን ዑመር ብኑ አልኸጣብ አልፋሩቅ አሚሩል ሙእሚኒን ምን አለ? ዑመርም የአላህ መልእክተኛ ሆይ ይፍቀዱልኝ፣ አንገቱን ልበለው ይሄ ምናፍቅ ብሎ ያዙኝ ልቀቁኝ አለ። ተቆጣ ዑመር፣ በጣም ተቆጣ፣ ተናደደ። ምናፍቅ ነው ብሎ ለመናገር እስኪደርስ ድረስ ተናገረ ዑመር ረዲየላሁ ዐን ዑመር። ነዓም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን አንጀት በሚያርስ መልስ፣ ዝም በሚያሰኝ ሁኔታ ነገሮችን ባሰላሰለ የሰው ልጅ ምርጥ አስተሳሰብ ሁኔታ ምን አሉ ሰለላሁ ዐለይሂ ወሰለም? ነዓም ሰለላሁ ዐለይሂ ወሰለም ምን አሉ? በበድር ዘመቻ ተሳታፊ ነበር። ምን ያሳውቀሃል? አላህ የበድር ተሳታፊዎችን አስተውሏቸው ነው። የፈለጋችሁን አድርጉ እኔ ታርቄያችኋለሁ ያላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ አይነት የሱን ይቅርታ ተቀብለውት አረጋገጡለት። እንደውም የበድር ዘመቻ ተካፋዮች አላህ ሱብሓነሁ ወተዓላ ዘንድ ያላቸውን ትልቅ የሆነ ገድል እንደገና ደግመው በማብሰር አላህ ሱብሓነሁ ወተዓላ እነዚያን 310 ምናምን ምርጥ ሰሃባዎች አላህ ሱብሓነሁ ወተዓላ የፈለጋችሁን አድርጉ እኔ ታርቄያችኋለሁ ብሏቸው የነበረውን አላህ ሱብሓነሁ ወተዓላ ያረጋገጠላቸውን እርቅና እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም በሐጢብ ብኑ አቢ በልተዓ ምክንያት አረጋገጡት። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም ይቅርታውን ተቀበሉት። ነዓም ነገር ግን ይሄ ደርስ ይሄ ነገር ለሙስሊሞች ትምህርት ሊተላለፍበት የሚገባ ነገር ነው። ማንኛውም ሰው እንደዚህ አይነት ነገር እንደማይችል መታወቅ አለበት። የሙስሊሞች ሚስጥር ሚስጥር ሆኖ መያዝ አለበት። ሚስጥር ሆኖ መቆየት አለበት። በተለይ ነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፉትን ትዕዛዝ ተግባራዊ ማድረግ ግዴታ መሆኑን ማወቅ ስላለባቸው አላህ ሱብሓነሁ ወተዓላ ምን አለ? ከዚህም ድርጊት በኋላ አላህ ሱብሓነሁ ወተዓላ ሙእሚኖችን ለማስጠንቀቅ በሱረቱል ሙምተሐና ምዕራፍ መጀመሪያ ላይ በሱረቱል ሙምተሐና ምዕራፍ መጀመሪያ እንዲህ በማለት አወረደ አላህ ስብሓነሁ ወተዓላ። ምን ይላል አላህ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ ላ ተተኺዙ ዐዱዊ ወዐዱወኩም አውሊያ። እስከ እዚህ አንቀጽ ወይ ደግሞ አያት መጨረሻ ድረስ አላህ ስብሓነሁ ወተዓላ በአማርኛ እንዲህ በሚል እስቲ እንመለከተዋለን ትርጉሙን። ነዓም፣ እናንተ ያመናችሁ ሆይ ጠላቶችንና ጠላቶቻችሁን ወዳጆች አድርጋችሁ አትያዙ። ከእውነቱ የመጣላችሁን ሃይማኖት በእርግጥ የካዱ ሲሆኑ ውዴታውን ወደ እነሱ ታደርሳላችሁ። መልእክተኛውንና እናንተም በአላህ በጌታችሁ ስላመናችሁ ከመካ ያወጣሉ። በመንገዴ ለመታገልና ውዴታዬን ለመፈለግ የወጣችሁ እንደሆናችሁ ወዳጆቻችሁ አድርጋችሁ አትያዟቸው። እኔ የምትደብቁትንና የምትገልጹትን ሁሉ የማውቅ ሲሆን ወደ እነርሱ በፍቅር ትመሳጠራላችሁ። ከእናንተም ይህንን የሚሰራ ሰው ቀጥተኛውን መንገድ በእርግጥ ተሳሳተ በማለት አላህ ስብሓነሁ ወተዓላ በሱረቱል ሙምተሐና አያ ቁጥር 1 ላይ ያ ይገልጽልናል ማለት ነው። ነዓም፣ ሐጢብም በእስልምና ታሪኩ ውስጥ ምርጥ ስራዎች ያሉት ሰሃቢ ነው። ነዓም፣ በሌላው ቀርቶ የበድር ዘመቻ ብቻ ይበቃዋል። ይህ ድርጊቱ ስህተት መሆኑን እሱንና ከሱ በኋላ ለማንኛውም ሙእሚን ግልጽ ተደርጓል። ይህን ከፍተኛ የሆነ ወታደራዊና የሀገርን ልዕልና የሚጎዳ ምስጢር በስህተት ለጠላት ማቀበል መሞከሩ ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ ቢሞክርም በመሞከሩም ነቢዩ ሰለላሁ ዐለይሂ ወሰለም አልቀጡትም። እንዲያውም በጣም በሚገርም የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ስሙ። ያ አላህ፣ አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። አልሐምዱሊላህ፣ የነቢያችን የሙሐመድ ሰለላሁ ዐለይሂ ወሰለም ተከታይ ያደረገኝ አምላክ፣ አልሐምዱሊላህ ሙስሊም ያደረገኝ አምላክ፣ አልሐምዱሊላህ የሰሃቦችን ፈለግ የሚከተል ያደረገኝ አምላክ፣ አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። እናም እንግዲህ እንደውም የነቢያችን ሰለላሁ ዐለይሂ ወሰለምን ነገር ተመልከቱ። እንደውም የበድር ተሳታፊ መሆኑን አውስተውና ነቢያችን ሰለላሁ ዐለይሂ ወሰለም ሐጢብ ብኑ አቢ በልተዓ የበድር ተሳታፊ መሆኑን አውስተውና አወድሰው ይቅር አሉት ሰለላሁ ዐለይሂ ወሰለም። ይህ ነው ባህሪያቸው፣ በፍጹም የማይገመት ይቅር ባይነትና ርህራሄ ነበር የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ። ነዓም ወንድሞቼ፣ በተለያዩ ክስተቶች ወቅት መበቀል ሳይሆን እጅግ በሚደንቅ መልኩ በኢስላማዊ ፍትህነት፣ ርህራሄና ጥበብ መሰረት ዓለምን ሁሉ ባስደነቀ መልኩ ምህረትን ነበር ሰለላሁ ዐለይሂ ወሰለም ነቢያችን ምህረት የሚያደርጉት። ነዓም፣ ታዲያ ይህን ይቅር ባይነታቸውን፣ ርህራሄያቸውን፣ ደግነታቸውንና በአጠቃላይ መልካም የተባለ ባህሪን ሁሉ የተላበሱትን ይህን እንቁ የሆኑ ነቢይ ሙስሊሞች፣ ነዓም ሙስሊሞች እንዳይኖቻቸው ብሌን የሚወዷቸውና የሚንከባከቧቸው ሲሆን ካፊሮች ግን ጠላትነታቸውን ቢቀጥሉበትም በሚደርስባቸው ሽንፈትና የኢስላምን ብሩህና ምርጥ አስተምህሮቶች በኢስላም ምርጥ ብሩህና ምርጥ አስተምህሮቶች ሰበብ ሰዎች ወደዚህ እምነት እየጎረፉ እንዲገቡ ሰበብ ሆኗል። አላህ እንደዛ እንዲያደርጉ አድርጓል። ሱብሃንአላህ። ነዓም ነዓም፣ ካፊሮች ይኸው በመካ ዘመቻ ፈትሑ መካ ድል ተደርገው ነብዩ ሰለላሁ ዐለይሂ ወሰለም ከሙስሊሞች ጋር መካ ገብተዋል። አዎን እንግዲህ ኢንሻአላህ ይህን ታሪክ አላህ ካለ ሰፋ ባለመልኩ እንመለከተዋለን። ከሱ በፊት ያሉትን ክስተቶች በደንብ ከዳሰስን በኋላ ነዓም ልዩ ታሪክ ነው። በሰው ልጆች ታሪክ ውስጥ ያልታየ የማይደገም ታሪክ ነው። ነብዩ ሰለላሁ ዐለይሂ ወሰለም ልዩ ሰው ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ልዩ ሰው ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ምርጥ ሰው ናቸው። ነቢዩን ሰለላሁ ዐለይሂ ወሰለም የሚስተካከል ምንም አይነት ሰው የለም።
አይኖርምም። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ። ስሙ ታሪኩን፣ ታሪካቸውን ስሙ። ነዓም፣ ካፊሮች ይኸው በመካ ዘመቻ ወይ ደግሞ በፈትሑ መካ ድል ተደርገው ነቢዩ ሰለላሁ ዐለይሂ ወሰለም ከሙስሊሞች ጋር መካ ገብተዋል። ሆኖም እነኚህ ካፊሮች ማለትም ዛሬ ድል የተደረጉት የመካ ቁረይሾች በበርካታ ክስተታት ከሳቸው ያወቁትንና ያጤኑትንም ይቅርባይነታቸውን ያውቁታል። ነቢያችንን ሰለላሁ ዐለይሂ ወሰለም ይቅርባይነታቸውን፣ ርህራሄያቸውን፣ ደግነታቸውንና በአጠቃላይ መልካም የሆኑ ባህሪያትን ሁሉ የተላበሱ መሆናቸውን ነው የሚያውቁት ካፊሮች። እነዚህ ድል የተመቱት ሙሽሪኮች አላህን የተሳደቡ፣ ነዓም፣ በጣም አስቀያሚ ባህሪ የነበራቸው በጣም መጥፎ የነበሩ ሰዎች ናቸው እነዚህ ሙሽሪኮች። ነዓም፣ እነዚህ ድል የተመቱት ሙሽሪኮች አላህን የተሳደቡ፣ እምነቱን ያንቋሸሹ፣ ነቢዩን በተለያዩ አጸያፊ ስድቦች የተሳደቡ፣ በአካሉ ላይ ጉዳት ያደረሱ፣ በርካታ ዘመዶቹን የገደሉ፣ አማኞችን ወደዚህ እምነት ከመግባት የከለከሉ፣ ወደሱ የገባውን በአካልና ስነ ልቦናዊ ጉዳትና ስቃይ ያደረሱ፣ አማኞችን ከሀገር ወገናቸውና ንብረታቸው ትተው እንዲሰደዱ ሰበብ የሆኑ፣ ከዚያም በተሰደዱበት ተከትለዋቸው በተለይ ደግሞ በሐበሻ ምድር እንዲሁም በመዲና ተከትለዋቸው በተለያዩ ዘመቻዎችም እነሱን የገደሉ፣ ያቆሰሉ፣ ያሰቃዩ፣ ባልና ሚስትን በሞትና በሕይወት ያለያዩ፣ ንብረታቸውን የዘረፉ ናቸው። እነዚህ ዛሬ ድል የሆኑት ወይ ደግሞ ድል የተደረጉት የተሸነፉት እነዚህ ሙሽሪኮች። ሆኖም ግን እናም እነኚህ ሙሽሪኮች እንደዚህ አይነት አረመኔያዊ ድርጊትን የፈጸሙ እነዚህ ሙሽሪኮች በራሳቸው ይሁን ከአይሁዶችና ከሌሎችም ጋር በማበር በነቢዩ ሰለላሁ ዐለይሂ ወሰለምና በሙስሊሞች ላይ ሲያደርሷቸው የነበረው በደልና ጭካኔ የሚታለፍ ይሁን አይሁን፣ ይቅር ይባላሉ ወይስ ዘር ማንዘራቸው እስኪጠፋ ወይ ደግሞ ዘር ማንዘራቸው እንዲጠፋ ተደርገው ይጨፈጨፉ ይሆን አይሆን? ይህ ነው የማይባል ጥርጣሬና ፍራቻ በእነዚህ ሙሽሪኮች ላይ ነግሷል። እስቲ አንድ ከድርጊታቸው የመጨረሻ ምሳሌ እናስቀምጥና የነቢዩን ሰለላሁ ዐለይሂ ወሰለም ፍርድ በእነሱ ላይ ይብዛ ወይነስ የሚለውን ከመገመታችን በፊት ይህን ክስተት እንመለከታለን ኢንሻ አላሁ ተዓላ። ነዓም ወንድሞቼና እህቶቼ፣ ነቢያችን ሰለላሁ ዐለይሂ ወሰለም እስቲ የዛሬውን ደርስ ስናክልበት የአሕዛብ ዘመቻ ዋና ሰበብና ከሱ በፊት የተከሰቱትን ክስተቶች ብንመለከት በጣም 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 ምርጥ ይሆናል። ነገር ግን እስቲ አንዱን አርዕስት ብቻ እንመለከትና ሌላውን በየጊዜው እየተመለከትን እንሄዳለን። ነዓም፣ የአሕዛብ ዘመቻ ዋና ሰበብና ከሱ በፊት የተከሰቱ ክስተቶች አረጂዕ፣ ሪዓል፣ ዘክዋንና ቢዕሩ መዑና ዘመቻ። ከኡድ ዘመቻ በኋላ በአራተኛው የሂጅራ ዓመት በሰፈር ወር ከዑደልና ከአልቃራህ የመጣ ልዑካን ነቢዩን ሰለላሁ ዐለይሂ ወሰለም ስለ ዲን አልኢስላም የሚያስተምሯቸውን ሰዎች ከነሱ ጋር አብረዋቸው እንዲልኩ ጠየቁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስድስት ምርጥ ሰሃባዎችን አብረዋቸው ላኩ። እነዚህ ልዑካኖች ያ ረሱላላህ፣ እስላምን የሚያስተምሩን ሰዎች ስጡን፣ ሄደው ከኛ ጋር ይምጡና ሀገራችን ከኛ ጋር ሄደው እስላምን ያስተምሩን ባሉ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እስላምን የሚያስተምሯቸውንና ቁርአንን የሚያስቀሯቸውን ስድስት ምርጥ ሰሃባዎች አብረዋቸው ወከነሱ ጋር ላኩ። ነገር ግን እነዚህ ልዑካን አረጂዕ በተባለ ቦታ የሁዘይል ጎሳ ውሃ ያለበት ቦታ ሲደርሱ በዳዒዎቹ ሰሃባዎች ላይ ክህደት በመስራት ተንኮል ሊሰሩባቸው ለሁዘይል የድረሱልን ጥሪ አቀረቡ። በዚህም ጊዜ ሰሃቦቹ ራሳቸውን ለመከላከል ተዋጓቸው። አራት ሰሃባዎችም ተገድለው ሸሂድ ወይ ደግሞ ሰማዕት ሲሆኑ ሁለቱ ተማርከው እነዚህ አረመኖች ለቁረይሾች ሸጧቸውና ቁረይሾች ገደሏቸው። ላ ሐውለ ወላ ቁወተ ኢላ ቢላህ። ነዓም፣ ይሄ እንግዲህ የሙሽሪኮች ስራ እንደዚህ አይነት ነው። አረመኔዎች ናቸው።
ነዓም፣ እነዚህ ተመልከቱ፣ እጅግ መጥፎ የሆነ አረመኔነትን ሰሩባቸው እነዚህ ነፃ የሆኑትን ምስኪን ሰሓባዎች። ነዓም፣ ሌላው ደግሞ በዚህ ወር እንግዲህ ይሄ አንዱ ክስተት ነው። ይሄ እንግዲህ የአረጂዕ ክስተት ነው። ሌላው ደግሞ በዚህ ወር አቡ በራ ዓሚር እብኑ ማሊክ ሙላዒቡል አሲና የአላህ የሚባለው ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ በመጣ ጊዜ እስልምናን አስተማሩት። ሆኖም አላሰለመም፣ ግን ከኢስላም ሩቅም አልነበረም። ይህ ሰው አላሰለመም፣ ሙላኢቡል አሲና አላሰለመም፣ ከኢስላምም ሩቅ አልነበረም፣ በጣም ቅርብ ነው። እሺ፣ እንዲህም አላቸው፣ ከባልደረቦችህ ወደ ነጃር ብትልክና ወደ ኢስላም ቢጠሯቸው እንደሚቀበሏቸው እተማመናለሁ አለ። ማን? ሙላኢቡል አሲና አልበራ አቡበራ አሚር እብኑ ማሊክ ሙላኢቡል አሲና የሚባለው ማለት ነው። ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? እኔ የነጅድን ሰዎች እፈራላችኋለሁ ባሉ ጊዜ፣ ነጅድ እንግዲህ ትናንትናም በተናገርነው መሰረት እዚህ ሪያድና አካባቢው ያሉት ጎሳዎች ነጅድ በመባል ቦታዎች ነጅድ በመባል ይታወቃሉ። እናም ነቢያችን ሰለላሁ ዐለይሂ ወሰለም እኔ የነጅድን ሰዎች እፈራላችኋለሁ ባሉ ጊዜ አቡበራ እኔ በቃል ኪዳኔ ስር ይሆናሉ፣ ላካቸው ወደ ኢስላም ሰዎችን ይጥሩ ያስተምሩ ብሎ ቃል ገባ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአቡበራ ቃል ኪዳን በመቀበል ቃሪዎች ወይ ደግሞ አልቁራ ተብለው የተሰየሙ 70 ሰሃቦችን አልሙንዲር ኢብኑ ዐምር አሳዒዲ በነሱ ላይ አለቃ አድርገው አብረውት ላኩ። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ምርጥ ሰሃባ 70 የሆኑ ሰሃባዎች አልቁራ በመባል የሚታወቁትን እነዚህ ምርጥ ሰሃባዎች አልሙንዲር ኢብኑ አምር አልአሳዒዲ ለነሱ አለቃ አድርገው ላኳቸው ወደ እነዚህ ሰዎች ወደ በኒ ነጃር። እሺ፣ ከዚያስ ምን ሆነ? እነሱም በተጓዙና በበኒ ዓሚርና ሐረቱ በኒ ሰሊም መካከል በምትገኝ ቢዕሩ መዑና በምትባል ቦታ ደርሰው ባረፉ ጊዜ ለሐራም ኢብን ሚልሓን ረዲየላሁ ዐንሁ የአላህ መልእክተኛ ደብዳቤ ሰጥተው ወደ ዓሚር ኢብኑ ጡፈይል ላኩት። ዓሚር ደብዳቤውን እንኳን ከፍቶ ሳያይ፣ ያ አላህ ያ አላህ፣ ሐራም ኢብን ሚልሓን ይዞ የመጣውን ደብዳቤ ዓሚር ከፍቶት እንኳን ደብዳቤውን አላየውም። ምን አረ? ደብዳቤውን ከፍቶ እንኳን ሳያይ መልእክተኛውን ሐራም ኢብን ሚልሓንን ገድሎት ሙስሊሞቹን እንዲገደሉ ለበኒ ዓምር የድረሱልኝ ጥሪ አደረገ። ሆኖም የአቡበራ ዓሚሩ ኢብኑ ማሊክ ቃል ኪዳንን ለመጠበቅ ሲሉ ሙስሊሞችን የመግደሉን ጥሪ አልተቀበሉትም። ቅድም ያ አቡበራ የገባውን ቃል ኪዳን ማፍረስ ፈሩ ማለት ነው። ከዚያም የድረሱልንን ጥሪ ለበኒ ሱለይም ባደረጉ ጊዜ፣ ያ አላህ፣ ለበኒ ሱለይም ባደረጉ ጊዜ ዑሰያህ፣ ሪዓልና ዘክዋን ጎሳዎች ጥሪውን ተቀብለው ወደ ሙስሊሞቹ በመምጣት ከበቧቸው። እነዛን ሰሓባ፣ እነዛን ምርጥ ቁራ ሰሓባዎች፣ 70 ሰሓባዎች፣ እነዚህ ሶስት ጎሳዎች ዑሰያህ፣ ሪዓልና ዘክዋን የሚባሉት እነዚህ ሶስት ጎሳዎች መጥተው ሙስሊሞቹን ቁራዎች ከበቧቸው። ከዚያስ በመካከላቸውም በተካሄደ ፍልሚያ ሁሉም ሰሃባ ሲገደሉ ከዕብ እብኑ ዘይድ እብኑ አነጃር ቆስሎ ሞት አፋፍ ላይ ሆነው ትተውት ሄዱ። ነዓም፣ አልሞተም። ከዕብ እብኑ ዘይድ እብኑ ነጃር አልሞተም። ነገር ግን ሞት አፋፍ ላይ ደርሶ ስለነበረ ይሞታል ብለው ትተውት ሄዱ። አልኸጣቢ በገሪብ አልሐዲስ፣ አልቃሲም እብኑ ሰላም በገሪብ አልሐዲስ፣ አዘመኽሸሪ ደግሞ በአልፋኢቅና ኢብኑ አሲር በአኒሃያ አስፍረውታል ይሄን ታሪክ። ነዓም፣ የሙስሊሞቹን እንስሳት ሲጠብቁ የነበሩ ዐምር ኢብኑ ኡመያህ አደመሪ እና አልሙንዚር ኢብኑ ዑቅበተ ኢብኑ ዓምር ሙስሊሞች ባሉበት አካባቢ ከላይ ጆፌዎች ሲያንዣብቡ በሰማይ ሲዞሩ ባዩ ጊዜ ጠርጥረው ወደ ሙስሊሞች ሲመጡና እነዚህ ሁለቱ ሰሓባዎች የነሱን እንስሳ ጠባቂዎች ነበሩ። በፍልሚያው ቦታ ላይ አልነበሩም። ነገር ግን በእነሱ ሰሓባዎችን ትተው በሄዱበት ቦታ ላይ ጆፌዎች ከሰማይ ያንዣብቡ ነበር። እናም ጉዳዩን ጠረጠሩ፣ በጣምም ፈሩላቸውና ወደ ቦታው በፍጥነት ሲመጡና ሁኔታውን ባዩ ጊዜ አብረው ተፋለሙ። አልሙንዚር ከሙሽሪኮቹ ጋር ሲፋለም ሸሂድ ሆነ። አሁን ከሁለቱ እረኞች አንዱ ሞተ ማለት ነው። አምር ኢብኑ ኡመያ አልደመሪ ደግሞ አምር ኡመያ ተማረከ። አምር ኢብኑ ኡመያ አልደመሪ ተማረከ። ሱብሃንአላህ፣ ስሙ ጉድ ጉድ ስሙ ጉድ ስሙ። አልሙንዚር ከሙሽሪኮቹ ጋር ሲፋለም ሸሂድ ሆነ። ከሁለቱ እረኞች አንዱ ሞተ። አምር ብኑ ኡመያ የተማረከ። ከሙደር መሆኑ ባወቁ ጊዜ አምር እብኑ ጡፈይል በእናቴ ላይ ግዴታ የሆነባት ጫንቃ ስለነበር ነው በሚል ምክንያት የአምርን ጫንቃ ነፃ አደረገ። ሊገድለው አልፈለገም። ለምን? ከሙደር ነው። ከሙደር ጋር ደግሞ ቃል ኪዳን አላቸው። ወላሁ አለም። እናም በዚህ አይነት ምክንያት አልገደለውም። እናቴ የገባችው ቃል ኪዳን ነበርና በሱ ነዝር አድርጋለች። በዚያ ነዝር ቦታ ይሁን ጫንቃ እለቃለሁ ስላለች በሱ ቦታ ጫንቃ የባሪያ ነውና ልቀቁት አለ። ተለቀቀ። ማን በዚህ አይነት ሁኔታ ተለቀቀው? አምር ኢብን ኡመያ አልደመሪ ነው። ተለቀቀ። ታሪካቸውን ሁለቱ ሼኾች ቡኻሪና ሙስሊም የዘገቡት ሲሆን አልቡኻሪ አልመጋዚ በአረጂዕ ሪዓል ዘክዋንና ቢዕሩ መዑና ዘመቻ አርስት ስር ከ4888 እስከ 4096 ላይ የዘገቡ ሲሆን ኢማም ሙስሊም በአልኢማራ ገጽ 677 የዘገቡ ሲሆን የታሪኩ አገላለጽ ከተለያዩ ዘገባዎች የተወሰደ ሲሆን በተጨማሪ ከጠበቃት ኢብኑ ሳዕድ እና ከኢብኑል ቀይም ዛዱል መዓድ በተለያየ ሁኔታ ወስጄ ያቀነባበርኩት ነው ማለት ነው። እሺ፣ በአምር ኢብኑ ኡመያ አምር ኢብኑ ኡመያ ነፃ ሆኖ ከተለቀቀ በኋላ ወደ መዲና እየተመለሰ ጉድ ስሙ። አሁን እጅግ ከፍተኛው አደጋ የሚከሰተው በዚህ ሰዓት ትልቁና አደገኛው ክስተት ከዚች ሰዓት ጀምሮ ነው። ከኔ ጋር ናችሁ? ልብ እያላችሁ እየሰማችሁኝ ነው? እየተከታተላችሁኝ ነው? አዎ በሉ። ነዓም፣ እጅግ አሁን ነው ትልቁ በታሪክ ውስጥ ትልቁ ሁኔታ የአይሁዶችን ሴራ የሚያከሽፈው የአይሁዶችን ገመና የሚገፈው ታሪክ አሁን ሊከሰት ነው። ያ አላህ ያ አላህ! እነዚህ አይሁዶች መቼም ቢሆን ለሙስሊሞች ፈጽሞ በንጹህ ልብ አብረው አይኖሩም። እያጭበረበሩ ከሆነ ነው እንጂ፣ እያስመሰሉ ከሆነ ነው እንጂ፣ በተለያየ ሁኔታ ወይ ፈርተው ወይ የተለያየ ሁኔታዎችን ፈርተው ካልሆነ በስተቀር። ይቅርታ። ነዓም፣ እንከታተል፣ ልብ በሉና ስሙ። ነዓም፣ ማሚላቭ እንጂ ሌላ ሰው አዋላለም አለ። የሰማችሁ አይደለም ማለት ነው። እየተከታተላችሁ አይደለም። ተከታተሉኝ። ምርጥ ቦታ ላይ ነኝ። እጅግ ከባድ የሆነ ታሪክ ቦታ ላይ ነው ያለነው። ተከታተሉ። ነዓም፣ እሺ። አምር ኢብን ኡመያ ነፃ ሆኖ ከተለቀቀ በኋላ ወደ መዲና እየተመለሰ ሳለ ከበኒ ዓሚር የሆኑ ሁለት ሰዎች አግኝቶ እነዚያ እነሱን አጥቅተው ባልደረቦቹን ከገደሉት ሰዎች መካከል የሆኑ መስሎት ገደላቸው። ያ አላህ ያ አላህ! ስህተት ነው። እንዴት ስህተት እንደሆነ አሳያችኋለሁ፣ እነግራችኋለሁ፣ እንመጣበታለን። ያ አላህ! በኒ ዓምር ከሙስሊሞች ጋር ቃል ኪዳን አላቸው። እሱ ግን አላወቀም። እነዚህን ሁለት ሰዎች እነዚህን ሰዎች አላወቀም። እነዛ እነሱን የተፋለሙት ከሆኑት መስሎት እነዚህን ሁለት ሰዎች አገኘና ተፋለማቸውና ገደላቸው። ማን? ያ አላህ! አምር ብን ኡመያ አልደመሪ። አምር ብን ኡመያ አልደመሪ እነዚህን ሁለት ሰዎች ሸከሸካቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ወደ መዲና በደረሰም ጊዜ ያደረገውን በነገራቸው ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት ሰዎችን በስህተት ገድለሃል፣ ካሳውን ወይ ደግሞ ጉማውን እከፍላለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
ነዓም፣ ዓምር ብን ኡመያ እነዚህን ሁለት ሰዎች ሆን ብሎ አይደለም የገደላቸው፣ ተሳስቶ ነው፣ መስሎት ነው፣ ጠላት መስለውት ነው የገደለው። ፈጽሞ ሆን ብሎ ያደረገው ነገር አይደለም። ስህተት ደግሞ በኢስላም ይታለፋል። የሚታለፈውም በጉማ ወይ ደግሞ በካሳ፣ ካሳ ይከፈላል፣ ጉማ ይከፈልና ይታለፋል። እሺ አሁን ጉማ የሚከፈለው ለማን ነው ነው ችግሩ እዚህ ጋር። ከዚያ ላይ ደግሞ ሁለት ሰዎች ናቸው። ሙስሊሞች ደግሞ ገና ምስኪኖች ናቸው፣ ገና ሀብት የላቸውም። አሁን ሂጅራ ነው የወጡት። አሁን ገና ነው ሂጅራ የወጡት። የነዚህ ሰዎች ጉማ መከፈል ደግሞ አለበት ግዴታ። ታሪኩን ስሙ። እጅግ አደገኛው ታሪክ የሚጀምረው አሁን ነው ብያችኋለሁ። ስሙ። ሰበቡን አወቅን። የነዚህ ሁለት ሰዎች መገደል ነው። በዓምር ብን ኡመያ ደመሪ ሰበብ እነዚህ ሁለት ሰዎች በስህተት ተገድለዋል፣ ከበኒ ዓምር የሆኑ። ነገር ግን እነዚህ ሁለት ሰዎች በመገደላቸው የግዴታ ካሳ መከፈል አለበት። ይሄ የኢስላም ህግ ነው። አረቦችም በእነሱ መካከል ያለ ህግና ደንብ ነው። እንስማ፣ እንከታተል፣ ልብ ብላችሁ ተከታተሉኝ። ምክንያቱም ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከላይ እንደተመለከትነው ከበኒ ዓሚር ጋር ቃል ኪዳን ነበራቸውና ሁለቱ ሰዎች በስህተት የተገደሉ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም ጉማውን መክፈል ግድ ይላቸዋል። እሺ ከዛስ ባረጂዕ በቢዕሩ መዑናና በሰሃቦች ላይ በደረሰው እጅግ አስከፊ የሆነ አደጋ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነበር ያዘኑት። ይህን የአቢ በራ ድርጊት፣ የአቢ በራ ዓሚር እብን አሲና አቢ ማሊክ ቅድም የተመለከትነው ማለት ነው። የሱን ድርጊት በጣም አሳዝኗቸዋል። ነገር ግን ይህ የአቢ በራ ድርጊት ለዚህም ነው። ይህ ምንድን ያሉት ነቢይ ሰለላሁ ዐለይሂ ወሰለም ይህ የአቢ በራ ድርጊት ነው፣ ለዚህም ነው ብዙ ሁኔታዎቹን የጠላሁትና የፈራሁላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያስ አንድ ወር ሙሉ እነሱም በገደሉት ላይ ዱዓ ሲያደርጉ ነበር ሰለላሁ ዐለይሂ ወሰለም። ከፈጅር ወይ ደግሞ ከሱቢ ሰላት ከሩኩዕ ቀና ካሉ በኋላ አላህ ሆይ ይላሉ ነቢ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉባቸው፣ አላህ ሆይ ቅጣትህም በሙደር ላይ አጠንክርባቸው፣ በዩሱፍ ዘመን የተከሰተውን አይነት ድርጊት አድርግባቸው። አላህ ሆይ በኒ ለሕያን፣ ዑደልን፣ አልቃራን፣ ራግብን፣ ሪዓልን፣ ዘክዋንን፣ ዑሰያን ዑሰያ አላህንና መልእክተኛውን እምቢ ብለዋልና ቅጣትህን አውርድባቸው እያሉ ወር ሙሉ ዱዓ ሲያደርጉ ነበረ ሰለላሁ ዐለይሂ ወሰለም። ይህን ደግሞ ኢብኑ ሂሻም ጠበቃት ኢብን ሂሻምና ጠበቃት ኢብኑ ሰዓድ ላይ የተዘገበ ነው። ነዓም እንግዲህ ልብ በሉ፣ አሁን ተከታተሉኝ። የአይሁዶች ተንኮልና ነብዩን የመግደል ሴራ ይጀምራል ከዚህ በኋላ ማለት ነው። ነዓም እንዴት ነው የሚጀምረው? የተወሰኑ የአይሁድ ጎሳዎች ገና ከጃህልያ ከድንቁርናው ዘመን ጀምሮ ከሻም ከፍልስጤምና ከአካባቢዋ መጥተው በመዲና አካባቢ ሰፍረው ነበር። የመጡበትም ዋና ዓላማ በመጽሐፋቸው በተውራት ወይ ደግሞ ኦሪት ውስጥ የመጨረሻና የመደምደሚያ ነቢይ ምን አይነት ሰው እንደሆነና የት ሊያገኙት እንደሚችሉ ባህሪውንና ሌሎችንም በመረዳታቸው ነበር ወደ መዲና የመጡት። መጽሐፍት ከተሰጡት ህዝቦች ዕውቀት መካከል ያ ይመጣል ተብሎ የሚጠበቀው ነቢይ ስለ መምጣቱ እርግጠኛ የሆኑት ምልክቱን የሚያውቁት ስለሱ ሁኔታ ለነሱ ድብቅ ባለመሆኑ ወደ መዲና ሂጅራ ስደት እንደሚያደርግ ያውቁ ስለነበር በርካታ አህባሮች ማለትም አህባሮች ማለት የአይሁድ ሊቃውንቶች ይህ ነቢይ ከነሱ ይሆን ዘንድ ይመኙ ስለነበር ከነሱም ብዙዎች ከሻም ወደ መዲና የተሰደዱት መውጫ ጊዜውና የመላኩን ጉዳይ ለመከታተል ነበር። ነዓም ጉድ ስሙ። አይሁዶች የተላኩ ነቢይ መሆናቸውን ጠንቅቀው ስለማወቃቸው የሁዱ በኒ ቁረይዛ አቡ ነዒም በደላኢል ንቡዋ 79 ላይ እንደዘገቡት ከአቢ ነምላህ በዘገቡት የበኒ ቁረይዛ አይሁዶች ስለ ነቢዩ በመጻሕፍቶቻቸው ያስተምሩ ነበር። ስለ ነቢያችን ሰለላሁ ዐለይሂ ወሰለም በመጻሕፍቶቻቸው ውስጥ ያስተምሩ ነበር። ልጆቻቸውን የሱን ምልክቶች፣ ስሙን፣ ወደ መዲና መሰደዱን ያስተምሩ ነበር። ነዓም የነቢይን ሰለላሁ ዐለይሂ ወሰለም ምልክቶች፣ ነዓም የነቢዩን ሰለላሁ ዐለይሂ ወሰለም ምልክቶች ለልጆቻቸው ያስተምሩ ነበረ። የነቢያችንን ሰለላሁ ዐለይሂ ወሰለም ስም አይሁዶች ለልጆቻቸው ያስተምሩ ነበር። ወደ መዲና መሰደዱንም ያስተምሩ ነበር። ነገር ግን እሳቸው በመጡ ጊዜ ተመቀኙ፣ ወሰን አለፉ፣ እናም ካዱ ብለዋል። ኢብኑ ኢስሐቅ በአሲራህ ገጽ 84 ላይ በዘገቡት ዓሲም እብኑ ዑመር እብኑ ቀታዳ ሲናገር ከኛ የሆኑ ሼኮች የነገሩኝ ይላል። ከአረቦች አንድም ሰው ስለ የአላህ መልእክተኛ ጉዳይ የሚያውቅ አልነበረም። ከኛ ጋር አይሁዶች ነበሩ፣ እነሱም አህሉ ኪታብ የመጽሐፍት ባለቤቶች ነበሩ። እኛ ግን ጣዖታት አምላኪዎችን ነበር። ከኛ እነሱ የሚጠሉት ነገር ከደረሰባቸው ማለትም ከኩፋሮቹ ከቁረይሾቹ ወይ ደግሞ ከካፊሮቹ ከጣዖታት አምላኪዎች አይሁዶች ላይ የሆነ ችግር ሲከሰት አይሁዶቹ ምን ይላሉ? ጊዜው የተቃረበ በቅርብ የሚላክ ነቢይ እኛ አይሁዶች እናምንበታለን፣ እንከተለዋለንም፣ ከሱ ጋር ሆነን የአድና የዒረም ቀደምት ህዝቦች አይነት ግድያ እንገላችኋለን ይሉ ነበር። አላህ በላካቸው ጊዜ እኛ አምነንባቸው እነሱ ካዷቸው። ነዓም፣ ሙሽሪኮች አመኑ፣ አይሁዶች ደግሞ ካዱ። አላህ በላካቸው ጊዜ እኛ አመንባቸው፣ እነሱ ካዷቸው። ወላሂ ይህ አንቀጽ የወረደው በዚህ ሰበብ ነው ይላል። ምንድን ነው የሚለው? ከነሱም ጋር ያለውን መጽሐፍ አረጋጋጭ የሆነ መጽሐፍ ከአላህ ዘንድ በመጣላቸው ጊዜ ወለማ ጃአሁም ኪታቡን ሚን ዒንዲላሂ ሙሰዲቁን ሊማ መዐሁም وكانوا من قبل يستفتحون على الذين كفروا فلما جاءهم ما عرفوا كفروا به فلعنة الله على الكافرين የሚለውን የአላህ Subhanahu Wa Ta'ala ቃል ማለት ነው በሱረቱል በቀራ ውስጥ። ከነሱም ጋር ያለው መጽሐፍ አረጋጋጭ የሆነ መጽሐፍ ከአላህ ዘንድ በመጣላቸው ጊዜ ከመምጣቱ በፊት በእነዚያ በካዱት ላይ ይረዱበት የነበሩ ሲሆኑ ያወቁት ነገር በመጣላቸው ጊዜ በእርሱ ካዱ። የአላህም እርግማን በከሃዲዎች ላይ ይሁን ይላል አላህ Subhanahu Wa Ta'ala በሱረቱል በቀራ 89 ላይ ይላል ዓሲም ኢብኑ ዑመር ኢብኑ ቀታዳ። እንግዲህ በዚህ አይነት ሁኔታ የአይሁዶች ተአም ጉድ እየተገለጸ ነው። ነዓም፣ ሙስሊሞች ከአይሁዶች ጋር ቃል ኪዳን ገብተዋል በመዲና ወደ መዲና ከተሰደዱ በኋላ። እናም ቅድም በተመለከትነው መሰረት አምር ኢብኑ ኡመያ ደመሪ ሁለት የበኒ ዓሚር ሰዎችን ገሏል። እነዚህን ሁለት ሰዎች የገደለው ደግሞ በስህተት ነው። እነዚህ ሰዎች ደግሞ ጉማ ሊከፈልላቸው ይገባል። ጉማም ደግሞ ለመክፈል ሙስሊሞች በቂ ገንዘብ ስለማይኖራቸው ከቃል ኪዳን ባለቤቶቻቸው ጋር መተባበር ስላለባቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ አይሁዶች ይሄዱና ምን ያደርጋሉ? ቃል ኪዳናቸውን እንዲሞሉ ይጠይቃሉ። ከዛስ ምን ተከሰተ? ከዛስ ምን መጣ? ምን ሊሆን ነው? ምን ሊፈጠር ነው? ምን ሊከሰት ነው የሚለውን ኢንሻአላህ አላህ ካለ በነገው ዕለት አብረን የምንመለከተው ይሆናል። አላህ Subhanahu Wa Ta'ala ለዚያ በሰላም ያድርሰን። አላህ በኸይር ላይ ያቆየን። ነዓም፣ አይሁዶች እጅግ ተንኮለኞች ናቸው። አይሁዶች በጣም ሴረኞች ናቸው። እና ምን ያስቡ ይሆን? ከነብዩ ጋር ሰለላሁ ዐለይሂ ወሰለም ቃል ኪዳን አላቸው። ቃል ኪዳናቸውን ይጠብቁታል ወይንስ እምቢ በማለት ያፈርሱታል? ወይንስ ሌላ ምን የሚያስቡት ሴራ ይኖራል? ምን የሚጠነስሱት ነገር ይኖራል? ምን ሊያደርጉ ይሆን የሚለውን አላህ ካለ በነገው ታሪካችን ውስጥ ተመልሰን እንመለከተዋለን። አላህ Subhanahu Wa Ta'ala የነገ ሰዎች ይበለን። አላህ Subhanahu Wa Ta'ala ለነገ በሰላም በደስታ በጤና ያድርሰን። አላህ Subhanahu Wa Ta'ala በያላችሁበት ኸይር ውስጥ ያቆያችሁ። አላህ Subhanahu Wa Ta'ala ዱንያችሁንም አኺራችሁንም ያሳምርላችሁ። ጀዛኩሙላሁ ኸይረን። አላህ Subhanahu Wa Ta'ala ይወፍቃችሁ። ይህን ቪዲዮ like አድርጉ፣ subscribe፣ share እያደረጋችሁ ላልሰሙት አሰሙ። ኪታቡ ላልደረሳችሁ ኪታቡ ይድረሳችሁ። ኪታቡን ውሰዱት። ኪታቡ እጅግ ይጠቅማችኋል። ወላሂ ኢንሻአላሁ ተዓላ ይጠቅማችኋል። ነዓም፣ ብዙ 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 ነዓም፣ ጉማ ማለት ካሳ፣ የደም ካሳ ማለት ነው።
ጉማ ማለት የደም ካሳ የሚከፈል ካሳ ነው ማለት ነው። እንግዲህ በዚህ አይነት ሁኔታ ተመልክተነዋል። ኢንሻ አላህ፣ አላህ ካለ ነገ ደግሞ በሰፊው እናየዋለን። የቀረውን እጅግ በጣም የሚያጓጓ፣ የሚያስደስት፣ የሚያስደንቅ ታሪክ ነው። አይሁዶች ማን ናቸው የሚለውን የመጀመሪያ የሆነ አመለካከት። ነዓም፣ ጀዛኩም ላሁ ከይረን። አላህ ስብሓንሁ ወተዓላ እንሻ አላህ አላህ ይወፍቀን፣ ሁላችንንም በኸይር ላይ ያቆየን። እንሻ አላህ እንመለከተዋለን ይሄን ኪታብ ከመጀመሪያ እስከ መጨረሻ። አላህ እድሜውንና ጤናውን ሰጥቶን ሁሉንም የምንመለከተው ያድርገን። ጀዛኩም ላሁ ኸይረን። አላህ ለዚያ ያብቃን። ኪታቡ ያልደረሳችሁ በሁሉም ከተሞች አለ። በሪያድ በሳውዲ አረቢያ ውስጥ አለ፣ በዋና ዋና ከተሞች ውስጥ ማለቴ ነው። እንደገና በአልኢማራት፣ እንደገና በአልኩዌትና በልባህሬን አለ። ሌሎችም ከተሞች ኢንሻአላህ ከኦሮምኛው ኪታብ ጋር ይላክላቸዋል፣ ይደርሳቸዋል። እስከዛው ድረስ አላህ በሰላም ያቆየን። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። Ilmaan Oromoo, sagantaa kana boodaan direct waan seenuuf fagaattaniin deebina. Lamuu deebi'aatii peejima kana daqiiqaa tokko booda na laalaa hin seena Oromiffaadhaan, sagalee Oromiffaa afaan Oromiffaatiin kitaaba keenya laallaa Oromiffaadhaan. አላህ ስብሓነሁ ወተዓላ ወፍቆን ይሄው ይህ የአማርኛ ኪታባችን ሌላ ኪታብ ደግሞ አስገኝቶልናል። የኦሮምኛውን ኪታብ አለ። ኪታቡ ያልደረሳችሁ ይድረሳችሁ ኢንሻ አላሁ ተዓላ። Kitaabni kun isin haa ga'u yoo Rabbi jedhee guyyaa kamsaa magaalaa Riyaaditti ni eebbifama, magaalota taanittis isiniif ergama ኢንሻ አላህ። Rabbi nagaan nu haa ga'u። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። አላህ ስብሓነሁ ወተዓላ በሰላም ያገናኘን። Fagaattanii hin deemina, walitti dachaana። ወሰላሙ አለይኩም። እንደገና በሰላም ያገናኘን። ባረከላሁ ፊኩም። ከዚህ በመቀጠል የኦሮምኛው ፕሮግራም ይቀጥላል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።